ምዕራፍ 3 ክፍል 16። የገጠርን መሬት ለሕዝብ ያደረገው አዋጅና ስር ነቀል አብዮት መጀመር። የገጠርን መሬት የሕዝብ ስላደረገው አዋጅ ከማንሳታችን በፊት በፊውዳሉ ዘመን በኢትዮጵያ ስለነበረው የመሬት ስሪት በመጠኑም ቢሆን መዳሰሱ ተገቢ ነው። የኢትዮጵያ የመሬት ስሪት ሁኔታ ከሀገሪቱ ታሪክ ጋር የተሳሰረ ቢሆንም ይህንን በተመለከተ ብዙ የተጻፈ ታሪክ የለም። የመሬት አጠቃቀም ሊቃውንት እንደሚሉት ሰዎች በመጀመሪያ የተጠቀሙበት የመሬት ስሪት በጋራ ወይም በወል ይዞታ ላይ የተመሠረተ እንደነበር ይናገራሉ። በኢትዮጵያም የመጀመሪያው ስሪት የወል ስሪት እንደነበርም አያከራክርም። አመሰራረቱ ይህ ከሆነ በሰሜን ኢትዮጵያ በአብዛኛው የወል ይዞታ ተጠብቆ በደቡቡ የግል ይዞታ እንዴት ተለወጠ የሚል ጥያቄ ያስነሳል። በኢትዮጵያ የግል ይዞታ የተስፋፋው ከአጼ ሚኒሊክ ዘመነ መንግሥት ጀምሮ በ19ኛው ክፍለ ዘመን እንደሆነ ታሪክ ያስረዳል። በኢትዮጵያ የቀላድ መጣል በቤጌ ምድርና ሰሜን ክፍለ ሀገር መጀመሩንና ኋላም በሸዋ በ1887 ዓመተ ምህረት እንደቀጠለ ታሪክ ይገልጻል። አጼ ሚኒሊክ አስተዳደራቸውን ወደ ደቡብ በማስፋፋት የገባር፣ የሰሞን፣ የጉልት፣ የሲሶ ስሪት መሰረቱ። ቀላድ መለካት በሥራ ላይ ከዋለ ጀምሮ የግል ይዞታ ተስፋፋ። የገባር መሬት ስሪት የተስፋፋው ባለማደሪያዎች ይዞታቸውን በከፊል ወደ ግል ይዞታ እንዲለውጡ በመፈቀዱና እንዲሁም ለአርበኞች፣ ለስደተኞች፣ ለመንግሥት ሠራተኞች አንዳንድ ጋሻ በርስትነት በመሰጠቱ ነው። ሲሶ ባላባቶች ከሚያስተዳድሩት መሬት አንድ ሦስተኛውን በርስትነት እንዲገለገሉበት የሚሰጥ የግል ስሪት ነው። በቅድመ አብዮት ኢትዮጵያ የነበሩት የመሬት ስሪት አይነቶች የወል፣ የግል፣ የመንግሥትና የዘላን መሬት ተብለው በአራት አብይ ክፍሎች ሊመደቡ ይችላሉ። የወል ስሪት የሚገኘው በጎጃም፣ በቤጌ ምድርና ሰሜን፣ በትግራይ፣ በኤርትራና እንዲሁም በከፊል ሸዋ ክፍለ ሀገሮች ነው። የወል ስሪት የርስትና የመንደር ወይም የቀበሌ ስሪቶች ተብለው ሲመደቡ ከሌሎች የሚለዩበት አይነተኛ ጠባዩ የመሬት አለመሸጥ ነው። የርስት መሬት እንደሌላው የወል ስሪት በጋሪዮሽ እንደመሆኑ መጠን አንዳንዱ የአቅኚ አባት ተወላጅ ሐረግ መዞ ዘር ቆጥሮ ድርሻውን መሬት ለመጠቀም መብት አለው። የዘር ቆጠራውና ማስመስከሩ ቀላል ቢመስልም በየፍርድ ቤቱ ለሚከናወን የተራዘመ የመሬት ክርክር ብለውም የሰው ሕይወት መጥፋት ምክንያት ነበረ። አንድ ሰው ከሰፈሩ አቅኚ ቤተሰቦች ተወላጅ ሊሆን ስለሚችል ሐረግ መዞ የሚያገኘው መሬትም ከተለያዩ ቦታዎች ሊሆን ይችላል። በዚህ ሁኔታ ያገኘውን መሬት በስጦታ መልክ ለማስተላለፍ ባይችልም ለማከራየት ስለሚችል ጭሰኛ አለ ማለት ነው። የቀበሌ ወይም የመንደር ስሪት በአንድ መንደር በጋሪዮሽ በተያዘው መሬት ላይ ጢስ አጢሶ ግብር ከፍሎ ቋሚ ነዋሪ ሆኖ መገኘት ሲሆን ይህም በመንደር ከተያዘው መሬት ላይ ድርሻ አግኝቶ ለመጠቀም ያስችላል። ነገር ግን የተወላጆች ብዛት እየጨመረ ሲሄድ ለግብርና ሊውል የሚችለው ስሪት ተሸንሽኖ በማነሱና በመጣበቡ ምክንያት የቀበሌ አባል ለመሆን አዲስ ጠያቂ ገበሬ ከአቅኙ አባት ተወላጅ ካልሆነ በስተቀር ገብቶ እንዲያርስ አይፈቀድለትም። ይህ ስሪት በትግራይ ጅራፍ ጎትት ሲባል በኤርትራ ዴሳ ይባላል። ለአዲሱ የሰፈሩ ተወላጅና እንዲሁም ዘሩን ቆጥሮ ለሚመጣ ገበሬ መሬቱን አደላድሎ ለማከፋፈል በየጊዜው ሽማግሌዎች የሚቀመጡ በመሆኑ የሥራ ጊዜ ማባከንና ጭቅጭቅም አለ። የመንደርን መሬት እንደ ርስት ሁሉ ለመሸጥና አሳልፎ ለመስጠት ባይቻልም ለመከራየት ግን ይቻላል። ቢሆንም የመሬቱ ንብረትነት ምንጊዜም የመንደሩ ነዋሪዎች ነው። ሁለተኛው የግል ይዞታ ስሪት ቋሚ ደሞዝ በማይከፈልበት ጊዜ ለመንግሥት ሠራተኞች በደሞዝ መልክ እንዲተዳደሩበት በማደሪያነት ይሰጥ የነበረ መሬት ነው። ለመንግሥት ሠራተኞች ደሞዝ መክፈል ሲጀመር ብዙ የማደሪያ መሬት ጡረታ ለወጡና በሥራ ላይ እንዳሉ አደጋ ለደረሰባቸው የመንግሥት ሠራተኞች የማይሸጥ ነገር ግን በከፊል ወይም በሙሉ ርስት ወይም የገባር መሬት እንዲሆንላቸው ተደርጓል።
ከዚህም በላይ በልዩ ትዕዛዝና ልመና እንዲሁም ለመንግሥት ሠራተኞች እንዲሰጥ በተፈቀደው መሠረት በግል ይዞታነት መሬት በመሰጠቱ የርስትን ስሪት ሊያሰፋው ችሏል። ከዚሁ ጋር ለባላባቶች የሚሰጠው የሲሶና የቤተ ክህነት የሰሞን ስሪት እያደገ ሄደ። ይህ የግል ይዞታ ባለንብረቱ መሬቱን ለመሸጥ፣ ለመለወጥ፣ ለማውረስ ወዘተ የሚያስችል ስርዓት ነው። በግል ይዞታ ስር ከሚገኙት ስሪቶች በግልጽ የሚታወቁት ዋና ዋናዎቹ የገባር፣ የሰሞንና የማደሪያ መሬቶች ናቸው። ከገባር ቀጥሎ በብዛት ይገኛል የሚባለው የቤተ ክህነት መሬት ነበረ። ቀላድ በተጣለባቸው የደቡብ ክፍለ ሀገሮች እንዲሁም በሰሜን ክፍላተ ሀገር 3 ሚሊዮን ሄክታር እንደነበር ይገመታል። የአክሱም ጽዮን ገዳም በርካታ ጉልት ስለነበራት በደርግ የመሬት አዋጅ እስኪታወጅ ድረስ ከ500 በላይ የሚሆኑ መነኮሳት የቤተ ክርስቲያን አገልግሎት በመስጠት ብቻ የገዳሚቱን ርስት ጉልት እያሳረሱ ይተዳደሩ ነበረ። ሌላው ቀርቶ የቤተ ክርስቲያኒቱን ንብረት ከአይጥ ለሚጠብቁ ድመቶችና በየዓመቱ የንግስ በዓል በወግ ልብስ ተሸልመው ለሚወጡ በቅሎዎች ሳይቀር በስማቸው ከተያዘ የጉልት መሬት ቀለብ ይሰፈርላቸዋል። የሚገርመው ነገር ቄሶችና መነኮሳት በገባሮች ላይ ከሌሎች የበለጠ ስቃይና ችግር ያደርሱ እንደነበር የቅርብ ጊዜ ትዝታ ነው። ሶስተኛ የመንግስት መሬት የሚባለው በግል ያልተያዙና በመንግስቱ ስም የተመዘገቡ መሬቶችን፣ የደንና የግጦሽ አካባቢዎችንና በግብረ ጠል የተለቀቁ መሬቶችን ያጠቃልላል። ከ1934 ዓመተ ምህረት ጀምሮ ከግማሽ እስከ አንድ ጋሻ ለም የመንግስት መሬት በንጉሱ ልዩ ችሮታ ለብዙ ሰዎች በርስትነት ተሰጥቷል። ሌላው በንጉሣውያን ቤተሰብ የተያዘ የግል መሬት ነው። በሲዳሞ፣ በከፋና በአርሲ ለንጉሣውያን ቤተሰቦች የሚሰጡና ቤተ መንግስቱም የሚተዳደርበት በንጉሱ ስም የተመዘገቡ ለምና ሰፋፊ መሬቶች ነበሩ። እነዚህ መሬቶችን የሚቆጣጠረውና ገቢ ወጪውን የሚመዘግበው የቤተ መንግስት ቤተ ርስት ክፍል ነበረ። እያንዳንዱ ንጉሣዊ ቤተሰብም የየራሱ ቤተ ርስት ነበረው። ንጉሡ ከገባር መሬቶች አስራት እንደሚያስከፍሉ ሁሉ በሰሜኑ የሀገሪቱ ክፍል የነበሩ ገዢዎችም በግል ከተያዙትና ከመረጡት መሬት አንድ አስረኛው እንዲታረስላቸው በማድረግና በግላቸው የያዙትን መሬት በማሳረስ ከሚገኘው ምርትና ገቢ ወጪያቸውን ይሸፍናሉ። የአንድ ሰው የግል ይዞታ የቀድሞውን ንጉሥና ቤተሰቦችን ሳይጨምር ከፍተኛው ከ30 ሺህ ሄክታር በላይ ሲገመት በዝቅተኛ ደረጃ ከግማሽ ሄክታር በታች የሚያርሱ ነበሩ። ይህም በህብረተሰቡ መካከል ሰፊ ልዩነት ፈጥሯል። አራተኛ የዘላን መሬት ሲሆን ዘላኖቹ ኑሯቸው ከብት በማርባት የተመሠረተ በመሆኑ የግጦሹን መሬት በጋርዮሽ ይጠቀሙበታል። የዘላን መሬት አንዴ በወል ስሪት እንዲሁም በመንግስትና በባላባት ይዞታ አንዳንዴም ለየብቻው እንደ ልዩ ክፍል የሚታይበት ጊዜ ነበረ። ለማንኛውም የዘላን መሬት አቋምና የዘላኖቹ የመሬት ባለሀብትነት መብት በሕግ ያልተጠበቀና ያልታወቀ በመሆኑ በመሃላቸው ያለው የባላባት መደብ ከሚያስቸግራቸው ሌላ መሬታቸው ለትላልቅ የእርሻ ድርጅቶችና እንዲሁም ለዱር አራዊት ጥበቃ እንዲውል እየተደረገ ያለምትክ መገፋታቸውና ይዞታቸው ማነሱ ችግራቸውን አባብሶታል። በወል ስሪት ውስጥ የጭሰኞቹ ብዛት እንደ ደቡቡ የሀገሪቱ ክፍል አይበዛም። ነገር ግን በወል ስሪት ውስጥ የሚገኙ የአብዛኞቹ ገበሬዎች ጉዳትና ደህንነት በደቡቡ ከሚገኙት የከፋ ባይሆን እንኳ ያነሰ አይደለም። በ10 ክፍለ ሀገሮች ከሚገኙት ጠቅላላ የግል ይዞታዎች ውስጥ 36% የሚሆነው የእርሻ መሬት የተያዘው በቦታው ላይ በማይኖሩ ባለርስቶችና የተከራይ አከራዮች ነበረ። የግል ይዞታ በተስፋፋባቸው ክፍለ ሀገሮች ሕዝቡ መሬት ባለውና በሌለው ተመደበ። አብዛኛው መሬት የሌለው ሕዝብ ለጥቂት ባለመሬቶች አገልጋይ አሽከር በመሆን ጉልበቱንና የድካሙን ፍሬ ላልሰራው ወገን ማስተላለፍ ጀመረ።
መሬት የኢኮኖሚ ኃይል በመሆኑና በህብረተሰቡ መካከል ከፍተኛ ደረጃን የሚያሰጥ ስለሆነ በሕግ ፊት የተጽዕኖ ፍርድ የሚያገኘውና ለመማርም የሚችለው የባለመሬቱ መደብ ሆነ። ይህንንም ተከትሎ የገዥና ተገዢ መስተጋብር ይበልጥ ተጠናከረ፣ ተስፋፋ። በበላይና በበታች መካከልም ልዩነቱ እየሰፋ ሲሄድ በፖለቲካ፣ በኢኮኖሚና በማኅበራዊ ጉዳዮች በከፍተኛ ደረጃ የመሳተፍ የመወሰን ዕድል የባለርስቱ፣ የመሳፍንቱና የባለአባታዊው ሥርዓት ሆነ። ጭሰኛው ተከራይቶ በሚያርሰው መሬት ላይ የይዞታ ዋስትና ስለሌለው ወይም ውሉ በባለርስቱ ፈቃድ ብቻ ስለሚለወጥ ባለመሬቱ በፈለገበት ጊዜና በማናቸው ምክንያት ሊያባርረው ይችላል። የጭሰኛና ባለርስት ግንኙነት ከገባር ሥርዓት የተሻለ ነው ቢባልም ዓመታዊ የምርት ገቢውን የሚገመግመው ባለርስቱ ስለሆነ ተገቢ ያልሆነ ጥቅም ለማግኘት ሲል ከምርቱ በላይ በመገመት ጭሰኛውን ለከፍተኛ ችግር ይዳርገዋል። ገበሬው ከጭሰኝነቱ እንዳይነቀል ባለርስቱ ወይም ወኪሉ መሬታቸውን ለማየት ብቅ ሲሉ ፍየል አርዶ ሞቅ ያለ አቀባበል ከማድረጉም በላይ የማር፣ የቅቤና የገንዘብ ስጦታ በመስጠት ይሸኛቸዋል። ተፈጥሮ ፊቷን አዙራበት የዝናብ እጥረት ወይም የተፈጥሮ ችግር አጋጥሞት ምርት ሲቀንስ ወይም ሲጠፋ አንድም ተበድሮ ተለቅቶ እንዲከፍል አሊያም ከጭሰኝነት እንዲነቀል ይደረጋል። ጭሰኛው ከነቤተሰቡ እንደ ዕቃ ከአንዱ መሬት ባለቤት ወደ ሌላው ሲሸጥ የኖረ ግዑዝ ፍጡር ነበር ማለት ይቻላል። ገበሬው በማንኛውም ጊዜና ወቅት በባለርስቱ ስለሚፈናቀልም ይህ አለመረጋጋት ገበሬው በመሬቱ ላይ የተለያየ ልማት እንዳያካሂድ አግዶታል። ለዘመናት በአካባቢ በመኖራቸውና በተለይም የዩኒቨርሲቲ ተማሪዎች መሬት ላራሹ እያሉ በመጮኻቸው የማታ ማታ የባለቤትነት ጥያቄ ያነሳሉ በሚል ስጋት በከፍተኛ ደረጃ በሰላሌ በሁለቱ ወረዳዎች የነበሩ የልዑል ራስ አስራተ ካሳ ቤተሰብ ጭሰኞች ከመሬታቸው ተነቀሉ። እነዚህ ተፈናቃዮች በአምቦና በግንደበረት ባገኙት ክፍት ቦታና እንደዚሁም እስከ አርሲና ባሌ በመሄድ መስፈራቸው ከዘመኑ የጭሰኝነት አስከፊ ገጽታዎች ለአብነት የሚጠቀስ ነው። ጥቂት የታደሉ ገበሬዎች ራሳቸው የሚያርሱት መሬት ካገኙም በአካባቢው ባለሥልጣናትና ባላባቶች ድንበራቸው እየተገፋና እየተቀነሰ ላልተቋረጠ ሙግትና የፍርድ ቤት ክርክር ተዳርገው ብዙዎቹ ጥሪታቸውን አሟጠው በከተማ የሀብታም ቤት ዘበኛና የመኪና ሲሳይ ሆነው በወጡበት የቀሩ ቤት ይቁጠራቸው። በባለርስትና በጭሰኞች መካከል በሚደረጉት የኪራይ ስምምነቶች ከመቶ 90ው በቃል ስምምነት ስለሚመሰረቱ ይህን ተከትሎ የሚነሱ የፍርድ ቤት ውዝግቦች የመርታት ዕድሉ ወደ ባለርስቱ ያመዝናል። በመሬት ይዞታና አስተዳደር ሚኒስቴር በተደረገው ጥናት በወቅቱ በመሬት ክስ በየዓመቱ ጊዜያቸውን በየፍርድ ቤቱ የሚያጠፉ ሰዎች ቁጥር ከ3 ሚሊዮን በላይ ነበረ። በአምስት የደቡብ ክፍላት ሀገራት የሚቀርቡት የፍትሐ ብሔር ክርክሮች 40%፣ እንዲሁም በጎጃም 46%፣ በቤገ ምድርና ሰሜን 63%፣ በትግራይ 46 ከመቶና በኤርትራ 24% የሚሆኑት ከመሬት ይዞታና ተያያዥ ወንጀሎች ምክንያት የሚነሱ ክርክሮች ነበሩ። ለአያሌ ወንጀል ነክ ክርክሮችም ምንጩ የመሬት ጉዳይ ነበረ። በ1960ዎቹ ዘመናዊና ሰፋፊ እርሻ እየተስፋፋ ሲመጣ ደግሞ ድሃው ገበሬ ደሳሳ ጎጆው ሳይቀር በቡልዶዘር እየተጠራረገ ከይዞታው እየተነቀለ ለልመናና ለስደት ተዳረገ። 90% የሚሆነው የኢትዮጵያ ገበሬ በገዛ ሀገሩ የጥቂት የመሬት ከበርቴዎችና ባላባቶች ጭሰኛና ተቀጣሪ ሆኖ እሱና ቤተሰቦቹ በረሃብ አለንጋ እየተገረፉ በእርዛትና በበሽታ እየተሰቃዩ ለባላባታዊው መደብና ለልጆቻቸው ብኩንነትና መንደላቀቅ ደሙንና ላቡን አፍሷል።
የገዢው መደብና ጋሻ ጃግሬዎቻቸው ልጆች በውጭ ሀገር ሲንደላቀቁ፣ ገበሬውና ልጆቹ በድንቁርና ተተብትበው መሠረታዊ የጤና አገልግሎት አጥተው፣ አባት ፍዳውን አይቶ ባለፈበት መንገድ ልጆቹም የ40 ቀን ዕድላቸው ነው እየተባለ የትምህርት ቤት ደጃፍ ሳያዩ በተራቸው የባለቤቱ ባሪያና አገልጋይ ሆነው ሲያልፉባት የነበረች ሀገር ናት። የኢትዮጵያን ገበሬ ለዘመናት ለጭሰኝነት፣ ለማኅበራዊና ኢኮኖሚያዊ የበታችነት፣ ለበሽታ፣ ለድንቁርናና አጓጉል እምነቶች ዳርጎ የቆየው የፊውዳሉ የመሬት ይዞታና ስልተ ምርት እንደነበር ገሃድ ከሆነ ውሎ አድሯል። ይህም በመሆኑ ተማሪውና ምሁሩ በተለይም የዩኒቨርሲቲ ተማሪዎች ከየካቲቱ ሕዝባዊ ዓመፅ ፍንዳታ በፊት መሬት ላራሹ የሚለውን መፈክር አንግበው የአፄውን መንግሥት ላለፉት አስርት ዓመታት በግንባር በመፋለም የደምና የሕይወት መሥዋዕትነት ከፍለውበታል። ሰፊው የኢትዮጵያ ሕዝብም በተለይ ገበሬው ከዚያ አስከፊ ጭቆና ነፃ ለመውጣት በተለያየ መንገድ ያላሰለሰ ትግል አካሂዷል። የፊውዳል ሥርዓቱ የተገነባው በመሳፍንቱ፣ መኳንንቱ፣ የመሬት ባላባቶችና ጋሻ ጃግሬዎቻቸው በመሆኑ የመሬት ላራሹን ጥያቄ ተግባራዊ ማድረግ ማለት የሥርዓቱ ማክተም እንደሆነ ይታመናል። ዘውዳዊው አገዛዝ ይህንን ማድረግ ግብዓተ መሬቱን በገዛ እጁ ማፋጠን እንደሆነ ስለሚገነዘብና የቆመበትን መሠረት ለመናድ ዝግጁ ስላልነበር ጥያቄውን ለማስተናገድም ሆነ ለግፊቱ አልተበገረም። በጭሰኞች ላይ ይደርስ የነበረው ግፍና ሰቆቃ ከገበሬው አልፎ ከአብራኩ በወጡ ተማሪዎች፣ ምሁራንና መለዮ ለባሾች እንደዚሁም ከገጠሩ ጋር ሰፊ ቁርኝት በነበረው የከተማው ኅብረተሰብ ጭምር ግንዛቤ እያገኘ መጣ። በተለይ በ1960ዎቹ የመሬት ጉዳይ ፖለቲካዊና ማኅበራዊ ጥያቄ ስለነበር ማንም ስልጣን ላይ ይምጣ፣ የተፈለገው አብዮት ይካሄድ፣ ምንም አይነት ድርጅት ይኑር፣ የፈለገውን አይነት ፖለቲካ ይከተል፣ የመሬት ይዞታን ጥያቄ መመለስ የማይታለፍ ግዴታ ነበረ። በየካቲቱ ሕዝባዊ ዓመፅ ግንባር ቀደም ከነበሩትና ደርግንም በጽኑ ካሳሰቡት ጥያቄዎች ዋነኛው ይህ ስለነበር ይዞታው ምን መሆን አለበት፣ እንዴት ስራ ላይ ይዋል የሚለውን አጥንቶ እንዲያቀርብ በአቶ በለጠ ገብረ ጻዲቅ ይመራ የነበረው የመሬት ይዞታና አስተዳደር ሚኒስቴር መመሪያና ትዕዛዝ የሰጠው ገና መንግስታዊ ስልጣን ከመያዙ በፊት አስተባባሪ ኮሚቴ በነበረበት ወቅት ነበረ። እንደ አጋጣሚ የሕዝብ ማስፈር ሚኒስትሩ አቶ በለጠ ገብረ ጻዲቅ የወሎን ድርቅ ጉዳይ ያጣራ በነበረው መርማሪ ኮሚሲዮን ተጠያቂ ሆነው በመገኘታቸው ህዳር 4 ቀን 1967 ዓመተ ምህረት በቁጥጥር ስር ዋሉ። በምትካቸውም የሕግ ምሁርና ተራማጅ የሆኑት አቶ ዘገየ አስፋው ሚኒስትር፣ ሌላው የሕግ ምሁርና በኢህአፓ አባልነታቸው የሚታወቁት አቶ አለማንተ ገብረስላሴ ቋሚ ተጠሪ ሆነው ተሾሙ። በእነዚህ መሪነትና ሰብሳቢነት የመሬት ይዞታው ጥናት ቀጠለ። የመሬት ይዞታን አስመልክቶ በወቅቱ ካዱ እየተባለ ከሚጠራው የአርሲ የገጠር ልማት ድርጅት ሳይቀር የተለያዩ ጥናቶች ቀርበዋል። ጠቅለል ባለ መልኩ ሲታይ ግን የመሬት ይዞታው ጣሪያ 5 ጋሻ ሆኖ እሱ ራሱ የሚያርሰው ከሆነ ግን አንድ ጋሻ መሬት እንዲሆንና የተቀረው መሬት ለገበሬው እንዲከፋፈል ሐሳብ ቀረበ። ይህ ካልሆነም የዩኒቨርሲቲ ተማሪዎች ያቀነቅኑት እንደነበረው በቻይናና ቪየትናም እንደተደረገው የሀብታሞችን መሬት በመውረስ መሬት አልባ ለነበሩት ድሃ ገበሬዎች እንዲከፋፈል፣ ይህ ካነሰም ካለማው መሬት እንዲታከልበት የሚሉ ነበሩ። የጊዜያዊ ወታደራዊ አስተዳደር ደርግ ግን የገጠሩን መሬት ሙሉ በሙሉ የሕዝብ ንብረት እንዲሆንና የአንድ ገበሬ የመሬት ጣሪያም እስከ 10 ሄክታር በሚሆን መልኩ ጥናቱን እንዲስተካከል ትዕዛዝ ሰጠ። በጥናቱ መሠረትም ጊዜያዊ ወታደራዊ መንግሥት የካቲት 25 1967 ዓመተ ምህረት የገጠርን መሬት ለሕዝብ ያደረገውን አዋጅ ቁጥር 47 ህዝባር 1967 ዓመተ ምህረት በቅድሚያ በመገናኛ ብዙሃን ቀጥሎም በነጋሪት ጋዜጣ አትሞ በማውጣት ለሕዝቡ ይፋ አደረገ። በአዋጁ መግቢያ በግልጽ እንደተቀመጠው በሀገራችን አንድ ሰው በህብረተሰብ ውስጥ የሚኖረው የኑሮ ደረጃ፣ መብት፣ ክብርና ሞገስ የሚመሰረተው ከመሬት ጋር በነበረው ግንኙነት ነው። በሌላ በኩል የኢትዮጵያ ኢኮኖሚ የተመሰረተው 90 ከመቶውን የህዝብ ቁጥር በሚሸፍነው የገጠሩ ገበሬው ላይ መሆኑን በመገንዘብ በመሬት ባለቤትና በጭሰኛ መካከል የነበረው ግንኙነት ፈጽሞ በማቋረጥ አዲስ ማህበረሰብ፣ የኢኮኖሚና የፖለቲካ ስርዓት በመፍጠር ለራስ በራስ ማስተዳደርና ማኅበራዊ ፍትሕ ማስፈን መንገድ ከፍቷል። መሬት በግል ንብረትነት የመያዝ ሁኔታ በመቅረቱ ማንኛውም ግለሰብ ወይም ድርጅት የገጠሩን መሬት ለመግዛት፣ ለመሸጥ ወይም ማስተላለፍ የማይችል መሆኑ በአዋጁ በግልጽ ተደንግጓል። በግሉ ለማረስ ፈቃደኛ ለሆነ ሁሉ የጾታ፣ የዘር፣ የቋንቋ፣ የሃይማኖት ልዩነት ሳይደረግ በእኩል እንዲከፋፈል አደረገ። አዋጁ የአንድ ሰው ይዞታ ከ10 ሄክታር የማይበልጥ ሆኖ ነገር ግን እንደየአስፈላጊነቱ እንደ አካባቢው ሁኔታና የመሬት ለምነት ስርጭቱ እንዲከናወን ይፈቅዳል። ሩብ ጋሻ ከሆኑ ዘመናዊ ተክሎች፣ ከከብት አርቢ፣ ከወተት ምርት፣ ከዶሮ እርባታ ድርጅቶች በስተቀር ግዙፍ ዘመናዊ እርሻዎችን በመውረስ ካሳ የሚከፈላቸው መሆኑም ተገልጿል። አዋጁ ጭሰኞች ከባለመሬቱ በተውሶ ይጠቀሙባቸው የነበሩ የእርሻ መሳሪያዎችም ከ3 ዓመት በኋላ ካሳ የማይከፈልበት ሆኖ እንዲጠቀሙ ሲፈቅድ፣ የጉልበት ድጋፍ የሌላቸው ሴቶች፣ ሕሙማን፣ ዕድሜያቸው ለገፉ አረጋውያን ካልሆነ በስተቀር የጉልበት አገልግሎት እንዳይኖር ይከለክላል። የወል ስሪቶች የሚገኙባቸው በሰሜኑ የሀገራችን ክፍል የተወላጅነት ሐረግ በመምዘዝ የሚሰጠውን የይዞታ መብት አዋጁ አስቀርቶ ገበሬው ለቤተ ክህነት፣ ለጭቃሹም፣ ለጉልበተኛ፣ ለፈረሰኛና ለነጭ ለባሽ ይፈጽማቸው የነበሩ ግዴታዎችን ሰረዘ። አዋጁን የመተግበር ሥልጣን በየ500 ሄክታር ይዞታ ወይም ክልል እንዲሁም በወረዳና በአውራጃ ደረጃ ለተቋቋመው የገበሬ ማኅበራት ሲሰጥ፣ ማኅበራትን የማቋቋም ኃላፊነት ደግሞ ከሀገር አስተዳደር ሚኒስቴር ጋር በመተባበር የእርሻና ሕዝብ ማስፈር ሚኒስቴር እንዲያከናውነው ተደረገ። የማኅበሩ አባላትም ጭሰኞች የነበሩ፣ መሬት አልባ አራሾች፣ ተቀጣሪ ገበሬዎችና የመሬት ይዞታቸው ከሩብ ጋሻ መሬት በታች የሆኑ የቀድሞ ባለርስቶች ብቻ እንዲሆኑ ተወሰነ። ከሩብ ጋሻ በላይ የነበራቸው ባለርስቶች ግን የማኅበራቱ አባላት ለመሆን የሚችሉት ከ3 ዓመት በኋላ ብቻ እንደሆነ ተደነገገ። የመሬት ክርክርም በተመለከተም ቀደም ሲል በመደበኛ ፍርድ ቤት በእንጥልጥል ላይ የነበሩ ክርክሮች አዋጁ ከወጣበት ጊዜ ጀምሮ የተሰረዙና ለወደፊቱም ጉዳዩ በቀበሌና በወረዳ በተቋቋሙ የገበሬ ማኅበራት የፍርድ ሸንጎዎች እንዲታይ ተደንግጓል። ይህ የገጠርን መሬት የሕዝብ ያደረገው ስር ነቀል አዋጅ ረቂቁ ለደርግ ጠቅላላ ጉባኤ በቀረበበት ጊዜ ምንም እንኳን ንጉሡ የሰራዊታቸውን ታማኝነት ለማግኘት ሲሉ መንግሥት ከሚያዝበት መሬት በየጊዜው ለሰራዊቱ አባላት የመሬት ችሮታ ሲያደርጉ የነበረ ቢሆንም በደርግ ውስጥ የዚህ አይነት ዕድል ተጠቃሚ የነበሩ ከሁለትና ሶስት የማይበልጡ ነበሩ። ይሁን እንጂ ጣሪያው አምስት ጋሻ መሆን አለበት በሚሉና አንድ ጋሻ መሆን አለበት ብለው በሚከራከሩና ረቂቁ በቀረበው ሁኔታ እንዲያልፍ በሚፈልጉት አባላት መካከል ከፍተኛ ንትርክ አስከትሎ ነበረ። የመማክርት ጉባኤው ባቀረበው ጥናት በአጽንኦት የገለጸው በብዙዎች የደርግ አባላት አመለካከትም 10 ሄክታር በጣም ትንሽ ስለሆነ የመማክርት ጉባኤው ባቀረበው መሠረት ጣሪያው አንድ ጋሻ እንዲሆን ተከራከሩ። 10 ሄክታር ትንሽ አለመሆኑን ለማሳየት ቤተ መንግሥት ውስጥ ሰፋ ያለ ሜዳ ተፈልጎ ችካል ተቸክሎ የደርግ አባላቱ በአካል እንዲያዩና እንዲረግጡት ከተደረገ በኋላ መግባባት ተቻለ። በሌላ በኩል የህብረተሰቡ ልዩ ልዩ ክፍሎች አዋጁ ሲታወጅ ሀገሪቷ በእርስ በርስ ጦርነት ውስጥ ትዘፍቃለች በሚል በደርግ አባላት ውስጥ ካሳደሩት ስነ ልቦናዊ ተጽዕኖና ፍርሃት በመነጨ አዋጁ እንዲዘገይ በሚፈልጉና አዋጁ በዘገየ ቁጥር ያልተጠበቀ አደጋ ስለሚያስከትል በአስቸኳይ እንዲወጣ በሚሹ በአብዛኛው ወጣት መኮንኖች መካከል ጭቅጭቅ ተነስቶ ስለነበር ስምምነት ላይ ለመድረስ በርካታ የደርግ ስብሰባዎች ተካሂደዋል። አንድ ቀን በተጋጋለው ንትርክ መካከል ለረፍት እንደወጣን ሻለቃ መንግስቱ ለታሪካችንም ቢሆን ይህንን የመሬት አዋጅ አውጀን አድሃሪያን ቢፈልጉ በበነጋታው ይስቀሉን። ስለዚህ ይህን አዋጅ እንዳለ ለማሳለፍ የሞት ሽረት ትግል ማካሄድ አለብን ያሉኝን ምንጊዜም አልረሳውም። ከበርካታ ስብሰባዎችና ጭቅጭቅ በኋላ ረቂቅ አዋጁ አንዳንድ ማሻሻያዎች ተደርገውበት በጉባኤው ጸደቀ። መጋቢት 4 ቀን 1957 ዓመተ ምህረት የዩኒቨርሲቲ ተማሪዎች ማኅበር በሰልፍ ወደ ፓርላማ በመሄድ ስለ መሬት ላራሹ ድምፃቸውን ካሰሙበት ጀምሮ በ10ኛ ዓመቱ የካቲት 25 1967 ዓመተ ምህረት የገጠርን መሬት ለሕዝብ ያደረገው አዋጅ ታወጀ። አዋጁ በወጣበት ዕለት ማምሻውን አንዳንድ ተራማጆች በማግስቱ የድጋፍ ሰልፍ እንድናደርግ ይፈቀድልን የሚል ጥያቄ አቅርበዋል ስለተባለ ጉባኤው ይሁንታውን ሰጠ። በማግስቱ የካቲት 26 ቀን ቀድሞ እንደተፈራው ሳይሆን የአዲስ አበባ ሕዝብ ከዚያ በፊት ታይቶ በማይታወቅ ሁኔታ ዋይ ዋይ ባላባት ከእንግዲህ ቀረ ተኝቶ መብላት በማለት ሴቱ በእልልታ ወንዱ በሆታና ጭፈራ ከፍተኛ ትዕይንተ ሕዝብ በማድረግ መዲናዋ አዲስ አበባን አጨናንቋት ዋለ። ይህ የሕዝብ ማዕበል በታላቁ ቤተ መንግሥት በኩል ሲያልፍ ሊቀመናብርቱና የደርግ አባላቱ ቤተ መንግሥት አጥር አጠገብ አፋፍ ላይ ቆመው ሲመለከቱ ከትዕይንተ ሕዝብ አድራጊዎቹ መካከል በተለይ ሻለቃ መንግሥቱን ለመጨበጥ ይደረግ የነበረው ሽቅድምድም የሚያስገርም ነበረ። በዚሁ ቀንም ለወትሮ 40 ሺህ አካባቢ የነበረው የአዲስ ዘመን ጋዜጣ እትም 3 እጥፍ ጨምሮ ለመጀመሪያ ጊዜ 120 ሺህ ቅጂ ለገበያ ቀረበ። ይህ አዋጅ የፊውዳሉ የገጠር መሬት ስሪት እንዲቋረጥ በማድረግ ለአንዴና ለመጨረሻ ጊዜ ስርዓቱ እንዲደመሰስ በማድረጉ ከንጉሡ ከስልጣን መውረድ ቀጥሎ ወይም በእኩል ደረጃ የአብዮቱ ከፍተኛ ድል ነበረ። ይህን የመሬት አዋጅ አንዳንድ ሰዎች ጉዳዩን በቀላሉ በመመልከት የገጠሩን ሕዝብ ከኢኮኖሚያዊ ጭቆና የገላገለ ነው በማለት እንደሚያምኑት ሳይሆን ከዚህ የበለጠ ለብሔር ጭቆና፣ ለሴቶች እኩልነትም ጭምር ምላሽ የሰጠ መሆኑ መታወቅ አለበት። እዚህ ላይ የዚህ አይነት ስር ነቀል እርምጃ ለመውሰድ ለምን አስፈለገ የሚሉ አይጠፉም። ነገር ግን በመካከለኛውና በደቡቡ የሀገራችን ክፍል አብዛኛው መሬት በጥቂት ጨቋኞችና በዝባዥ ባለመሬቶች እጅ የነበረ ሲሆን አነስተኛ የግል መሬት የነበራቸው ከ10% የማይበልጡ ብቻ ነበሩ። በወቅቱ በነበረው መረጃ ከጠቅላላ አነስተኛ ገበሬዎች ወይም ባለርስትና ጭሰኞች የአርሶ አደሩ ይዞታዎች 70% ከ1 ሄክታር ያልበለጠ፣ 42% ከግማሽ ሄክታር ያልበለጠ፣ 5% ከ3 ሄክታር ያልበለጠና 1.4% 5 ሄክታር ይዞታ ነበራቸው። ከዚህ በተጨማሪም 10 ሄክታር መሬት በበሬ ለሚያርስ ቤተሰብ ከአቅም በላይ መሆኑን የነበረው መረጃ ያረጋግጣል። በሂደት የታየውም ይሄው ነበረ። በሰሜኑ የሀገራችን ክፍልም ሐረግ እየመዘዘ በመሬት የመጠቀም መብት የሚሰጥ የቤተሰብ የርስት ስርዓት ቢኖርም መሬቱ ከጊዜ ወደ ጊዜ እየተከፋፈለና እየተበጣጠሰ ከመምጣቱም በላይ አብዛኛውን ጊዜ በቤተሰብ መካከል በሚነሱ የመሬት ክርክር ጊዜ በመባከኑ ለምርት መቀነስ ዋናው ምክንያት ነበረ። ስለዚህ የሚወሰደው እርምጃ በአንድ በኩል የቤተሰብ ጭቅጭቁንና የመሬት ሙግትን፣ በሌላ በኩል ደግሞ ጭሰኝነት ስርዓቱን ከስረ መሰረቱ በማጥፋት በመሬት ላይ መጠቀም መብትን ወደ ከፍተኛ ደረጃ አሸጋገረ። በአጭሩ የኢትዮጵያን ሕዝብ ከነበረበት የኋላ ቀር ኢኮኖሚ ሁኔታ ለማንሳት ይህ ስር ነቀል እርምጃ አስፈለገ። በሌሎች ሀገሮች ከተካሄዱ የመሬት ስሪት እርምጃዎች የሀገራችን የሚመሳሰለው እንደ አውሮፓውያን አቆጣጠር በ1917 በሩሲያ የተካሄደው የመሬት አብዮት ነው። በሩሲያ የተካሄደው የመሬት አብዮት ሲገመገም ትግሉ እንደ ኢትዮጵያ ሳይሆን ረጅም ጊዜ ያስቆጠረ፣ በሌኒን የሚመራ ጠንካራ የፖለቲካ ፓርቲ በአመራር ላይ የነበረበት፣ እንደዚሁም የሩሲያ የእድገት የስልጣኔ ደረጃ በእጅጉ እየተራመደ በነበረበት ጊዜና ሁኔታ የተካሄደ መሆኑን መገንዘብ ያሻል። በሀገራችን ይህ ስር ነቀል የመሬት አዋጅ የታወጀው ግን ከቅስቀሳና ወረቀት መበተን ያላለፈ፣ የፊውዳሉን ስርዓት በጠመንጃ ትግል ለመጣል ወደ አሲምባ ለመሄድ በዝግጅት ላይ ከነበሩትና በትጥቅ ትግል እየተሳተፉ ከነበሩት በጣት ከሚቆጠሩ የፖለቲካ ቡድኖች በስተቀር በጋራ ዓላማ የተሳሰሩ፣ በጋራ ፖለቲካ አስተሳሰብ ዙሪያ በሚገባ የተደራጁ ቡድኖች ባልነበሩበትና የመሬት ላራሹ ትግልም የአጭር ጊዜ ዕድሜ ያስቆጠረ በመሆኑ ሁኔታውን እጅግ የተለየ ያደርገዋል። ይበልጡኑ ደግሞ ይህን የመሰለ ስር ነቀል እርምጃ የመተግበር ኃላፊነት በእድገት በህብረት ዘማችና ተራማጅ የመንግሥት ሠራተኞች፣ መለዮ ለባሾችና ገበሬዎች ላይ በመውደቁ ሁኔታው አስቸጋሪ ነበረ። በወቅቱ 102 አውራጃዎችና 526 ወረዳዎች የነበሩ ሲሆን ቀደም ሲል የነበሩ አስተዳዳሪዎችን ተራማጅ አስተሳሰብና ዘመናዊ አሰራር በሚከተሉ ግለሰቦች ለመተካት ሲባል ከተለያዩ መስሪያ ቤቶች የተውጣጡ ምሁራን ተመርጠው ለተወሰነ ጊዜ ስለ መሬት አዋጅና ተዛማጅ ጉዳዮች በአዲስ አበባ ዩኒቨርሲቲ ሴሚናር ተሰጥቷቸው እንዲመደቡ አደረገ። በዚሁ ምደባ ጥቂት የማይባሉት የሁለተኛ ዲግሪ የነበራቸው ሲሆን አብዛኞቹ ግን የመጀመሪያ ዲግሪን የያዙ ነበሩ። የመሬት ይዞታ አስተዳደርም አዋጁን የሚተረጉሙና ገበሬውን የሚያደራጁ አደራጆችን መርጦ ሴሚናር ከሰጠ በኋላ በገጠሪቱ ኢትዮጵያ አሰማራ። ደርግ የገጠርን መሬት ለሕዝብ ያደረገውን አዋጅ ባወጣ ማግስት ኢህአፓ ሁኔታውንና አቋሙን በሚከተለው ሁኔታ ገልጾ ነበረ። ከወዛደሩና ከገበሬው አብራክ የተገኙት ተራ ወታደሮችና የበታች ሹማምንት እንዲሁም ጥቂት ተራማጅ መኮንኖች ይህንን ከፍተኛ ቆራጥነት የሚጠይቅ ታሪካዊ እርምጃ ለመውሰድ ለመደብ ጓደኞቻቸው ለሰፊው ሕዝብ ያላቸውን ጽኑ ታማኝነት በተጨባጭ ማስረጃ በማሳየታቸው የቀሩት ሁለት መሠረታዊ ጥያቄዎች የኢምፔሪያሊዝምና የዲሞክራሲ መብቶች ጉዳይም ተገቢውን መልስ እንዲያገኙ እነዚህ የሕዝብ ወገኖች በደርግ ውስጥ ሆነው እስከ መጨረሻው እንዲታገሉ ተስፋ እናደርጋለን። ይህ የታወጀው አዋጅ በሰፊው የኢትዮጵያ ሕዝብ መሃል አዲስ የህብረተሰብ ግንኙነት፣ አዲስ ስልተ ምርት፣ አዲስ ባህል የመመስረት እንደመሆኑ መጠን ገዥነት፣ ጭሰኝነት፣ ገባርነት፣ ሎሌነት፣ ሥራ አጥነት፣ ባተሌነት፣ ሴተኛ አዳሪነት ከሰፊው የኢትዮጵያ ሕዝብ የሕይወት መዝገብ ተፍቀው በአንድ ቃል በወዛደርነት የሚተኩበት ፍትሕና ርትዕ የሚሰፍንበትን አቅጣጫ ያመለክታል ሲል ነበር የገለጸው። የገጠር መሬት አዋጅና በታኅሳስ ወር 1968 ዓ.ም የወጣው የገበሬ ማኅበራት ማደራጃና ማጠናከሪያ አዋጆች የአገልግሎት ኅብረት ሥራ ማኅበራትን፣ የአምራቾች የኅብረት ሥራ እርሻ ሥራ ማኅበራትን፣ የሴቶች ማኅበራትንና የገበሬ ጥበቃ ጓዶችን ያቋቁማል። የመሬት ክርክሮችን የመዳኘት ሥልጣንም በወረዳና በአውራጃ ደረጃ ለሚገኙ የገበሬ ማኅበራት የፍርድ ሸንጎዎች ሰጥቷል። የኅብረት ሥራ ማኅበራት በየደረጃው መቋቋማቸው አርሶ አደሩ በጋራ በመስራት የበለጠ ጥቅም ለማግኘትና ለህብረተሰባዊነት ብሎም ለሶሻሊስት እርሻ መሠረት ለመጣል ከሚል ሐሳብ የመነጨ ነው። ለአርሶ አደሩም በተለያየ ደረጃ የሚገኙትን የኅብረት ሥራ ማኅበራት የማስተዳደር ተግባርና ኃላፊነት በመስጠት ራስን በራስ ለማስተዳደር፣ አካባቢያዊ ችግሮችን ለመፍታት ብሎም ለኢኮኖሚ እድገት መንገድ ከፋች የሆኑ ተቋማት ናቸው። የሴቶች ማኅበራት የህብረተሰቡ ክፍል አካል የሆኑትን ሴቶች በማሳተፍ አብዮቱን ወደ ከፍተኛ ድል ለማሸጋገርና ለሶሻሊዝም ግንባታ ወሳኝ ሚና እንዲጫወቱ ለማድረግ የተመሠረተ ነው። ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም እንደሚባለው ሴቶች ከሁለተኛ ደረጃ ዜግነት ተላቀው በአገሪቱ ፖለቲካዊ፣ ኢኮኖሚያዊና ማኅበራዊ እድገት ተገቢውን ድርሻ እንዲኖራቸው ለሴቶች ማኅበራት የሕግ ሰውነትና መብት እንዲሁም ሰፊ ሥልጣንና ተግባር ተሰጥቷቸዋል። አዋጁ የገበሬ ጥበቃ ጓዶች እንዲቋቋሙ በመፍቀድ አብዮቱንና በአብዮት የተገኙትን ድሎች የመጠበቅ ኃላፊነት እንዲኖራቸው አደረገ። የጥበቃ ጓዶቹ በቀጣይ ለሚቋቋመው ሕዝባዊ ወይም አብዮታዊ ጦር አስኳል ሆነው እንዲያገለግሉና አብዮቱን ከጠላቶቹ የመጠበቅ ከፍተኛ ኃላፊነት ተጥሎባቸዋል። ባለፈው መንግሥትና በመሬትና መሬት ነክ ጉዳዮች ወደ 400 የሚሆኑ ገበሬዎች የሞት ፍርድ ተፈርዶባቸው የንጉሡን ውሳኔ በመጠባበቅ ላይ ነበሩ። የመሬት አዋጁ እንደታወጀ ደርግ በመጀመሪያ የሞት ፍርዱን ወደ ዕድሜ ልክ ለወጠው። ቀጥሎም ግማሽ የእስር ዘመን የፈጸሙት በምህረት እንዲለቀቁ አደረገ። የእስር ጉዳይ ሲነሳ ደርግ በየጊዜው ምህረት ይሰጥ የነበረ ሲሆን ከእስር የሚለቀቁ ሰዎች ወጥተው ችግር እንዳይገጥማቸው በጣም ይጨነቅና ይቸገር እንደነበር የካቲትና ሚያዝያ ወር 1967 ለሀገር አስተዳደር ሚኒስቴር በጻፈው ደብዳቤ በግልጽ ይታያል። የመሬት ይዞታ ጥናቱ የመማክርት ጉባኤ አባላት አስተያየት እንዲሰጡበት ተደርጓል። ደርግን ወክለው ጥናቱን ሲያስተባብሩ የነበሩት የደርጉ የኢኮኖሚ ኮሚቴ ሊቀመንበር ሻምበል ሞገስ ወልደ ሚካኤል ነበሩ። ከደርግ አባላት ውጪ ደግሞ የመሬት ይዞታ ሚኒስትር አቶ ዘገየ አስፋው፣ ቋሚ ተጠሪው አቶ አለማንተ ገብረስላሴ፣ በኋላም የኤርትራን ወንበዴዎች የተቀላቀለው ጣዕመ በየነ፣ ታምራት ከበደ፣ ታዬ ጉርሞ፣ የኢህአፓ አመራር የነበረው ዮሴፍ አዳነና አንዳንድ የመኢሶን አባላትም የተካፈሉ ሲሆን በተለይ ሚኒስትሩና ቋሚ ተጠሪው በጥናቱና በአተገባበሩ ሂደት ያደረጉት ከፍተኛ አስተዋጽኦ ሊሰመርበት ይገባል። በተለይ አቶ ዘገየ አስፋው አዋጁን ለሚያስፈጽሙ ዘማቾች ሴሚናር በመስጠት በመመደብ ችግር ባጋጠመ ቁጥር በቦታው ተገኝተው መፍትሔ በመስጠት ባደረጉት አስተዋጽኦ የአንበሳውን ድርሻ ይወስዳሉ። በአጭሩ አቶ ዘገየና የመሬት ላራሹ የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ይቻላል። ከመሬት አዋጅ በኋላ ትግሉ በመሳፍንቱ፣ መኳንንቱ፣ የመሬት ከበርቴዎች፣ የፍርድ ቤት ዳኞች፣ የአስተዳደር ሹማምንት በተዋረድ እስከ ምስለኔ ጭቃሹም ድረስ ባሉ ባለመሬቶች በአንድ በኩል አዋጁን ተግባራዊ ለማድረግ በሚንቀሳቀሱ የእድገት በኅብረት ዘማቾች፣ ተራማጅ ምሁራንና የመንግሥት ሠራተኞች፣ መሬት አልባ በሆኑ መለዮ ለባሾችና ገበሬዎች በሌላ በኩል መሆኑ ግልጽ ሆነ። የመሬት አዋጁ የኢትዮጵያን ሕዝብ የመደብ ትግል ወደ ከፍተኛ ደረጃ አሸጋገረው። በየቦታውም የአብዮትና ጸረ አብዮት ትግሉ ተፋፋመ። ይህ የመሬት አዋጅ ገበሬውን ወደ ኅብረትና የወል እርሻ የሚያሸጋግር፣ አርሶ አደሩ መሬቱን ለባለ ሀብት ሸጦ ወደ ከተማ እንዳይፈልስ የሚገታ፣ መንግሥት ለሚያካሂደው ልማት አመቺ ሁኔታን የሚፈጥር ትክክለኛ አዋጅ ነው የሚሉ አሉ። በተቃራኒው መሬት በግል ይዞታነት ቢሰጥና መሸጥ መለወጥ ቢፈቀድ አርሶ አደሩ መሬቱን ለሀብታሞች እየሸጠ ወደ ከተማ ይፈልሳል ማለት ገበሬው ጥቅሙንና ጉዳቱን ለይቶ አያውቅም ከሚል የተሳሳተ አመለካከት የመነጨ ነው። ይልቁንም አዋጁ የመንግሥትን ቁጥጥር ያጠናክራል፣ አርሶ አደሩም የባለቤትነት ስሜት ስለማያድርበት የአካባቢ ጥበቃና ሌሎች ልማቶችን እንዳያካሂድ ያግደዋል ብለው የሚከራከሩም ነበሩ። ትችቶቹ በሂደት ሊስተካከሉ የሚችሉ ቢሆኑም የአዋጁን መሠረታዊነት ሊቀይሩ የማይችሉ ነበሩ። የሶሻሊስት ሥርዓትን ለመገንባትም የየካቲቱ አዋጅ ወቅታዊና ትክክለኛ ነበረ። በተለያየ ጊዜ በተለይም የተማሪው ክፍል የመሬት ላራሹ ትግል ቢያካሂድም የወታደራዊ መንግሥት ባይሆን ኖሮ የዚህ አይነት ስር ነቀል አዋጅ በሕግም በተግባርም ሥራ ላይ ሊውል እንደማይችል ብዙዎቹ ይስማማሉ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 16 በዚህ አብቅቷል። በቀጣይ ክፍል 17ን ይዘን እንመለሳለን።